የጠላፊዎች ሰለባው የኢትዮጵያ አየር መንገድ አውሮፕላን ህዳር 14 ቀን 1989። የሰው ልጅ በአየር ላይ የመብረር ፍላጎቱን በራይት ብራዘርስ ሙከራ ካሳካበት ጊዜ አንስቶ እስከ ዛሬ ድረስ እጅግ የዘመኑ አውሮፕላኖችን በመጠቀም ከቦታ ቦታ ከመጓጓዝ አልፎ በተለይ ዛሬ ዛሬ ለውጊያ ዓላማ እስከመዋል ብሎም የግል ጀት በመግዛት የሀብት ማሳያ እያደረገው ይገኛል። የአቪዬሽን ዕድሜ ከዳዴ ጉዞው ሳይዘልና ወፌ ቆመች እየተባለ በሚጨበጨብለት ጊዜ ነበር ሀገራችን ኢትዮጵያ በዛን ጊዜው ባለሙሉ ስልጣንና አልጋ ወራሽ በነበሩት በልዑል ተፈሪ አማካኝነት አውሮፕላን ወደ ኢትዮጵያ የገባው። ከአፍሪካ አንጋፋና በዘመናዊነቱም እስከ ዛሬ ድረስ ከቀዳሚዎቹ ተርታ የሚሰልፈው የኢትዮጵያ አየር መንገድ ከ80 ዓመታት በላይ በሚቆጠር ዕድሜው ካጋጠሙት ጥቂት አደጋዎች መካከል በጉልህ ስፍራ የሚታወሰውና የማይዘነጋው እንደ ኢትዮጵያውያን የዘመን አቆጣጠር በ1989 ዓ.ም የደረሰው የኮሞሮሱ የአውሮፕላን አደጋ ነው። ኮሞሮስ በደቡባዊ አፍሪካ አቅጣጫ በህንድ ውቅያኖስ ላይ ከማዳጋስካር ደሴት አቅራቢያ የምትገኝ በቱሪስቶች ዘንድ ተወዳጅ የመዝናኛ ከተማ ነች። በዚች ውብ ደሴት ቱጃሮች፣ ፍቅረኛሞች፣ ወጣቶች ወዘተም ለመዝናናት ይመርጧታል። እንደ ኢትዮጵያውያን አቆጣጠር ህዳር 14 ቀን 1989 ዓ.ም ከፍቅረኛዋ ጋር የጫጉላ ጊዜዋን እያሳለፈች የነበረች አንዲት ወጣት ከሰማዩ ላይ አንድ ከመደበኛው አውሮፕላን የተለየ አበራረር የሚበር አውሮፕላን ትመለከታለች። ይህኔም አውሮፕላኑ በደሴቷ ላይ ለሚዝናኑ ሰዎች የበረራ ትርኢት እያሳየ መሆኑን የገመተችው ሙሽሪት ምስላቸውን እየተከታተለ ሲቀርጻቸው ከነበረው ካሜራማን ካሜራውን ተቀብላ ትዕይንቱን መቅረጽ ትጀምራለች። ሆኖም ግን ከጥቂት ሰከንዶች በኋላ የሆነው ነገር ያልገመተችውና አይኗ ለማመን የከበደው ነገር ነበር። ሙሽሪት እንደገመተችው አውሮፕላኑ ለቱሪስቶች የአየር ላይ ትርኢት እያሳየም የነበረ አውሮፕላን ሳይሆን በሶስት ጠላፊዎች ተገዶ ለመከስከስ እየተምዘገዘገ የነበረና ንብረትነቱም የኢትዮጵያ አየር መንገድ የሆነ ቦይንግ አውሮፕላን ነበር። ህዳር 14 ቀን 1989 ዓ.ም የኢትዮጵያ አየር መንገድ የበረራ ቁጥር ET 961 ከአዲስ አበባ ወደ ናይሮቢ 175 መንገደኞችን አሳፍሮ በመጓዝ ላይ ነበር። ከቦሌ የአየር ማረፊያ በርካታ የውጭ ሀገር ዜጎችንና ሌሎች ኢትዮጵያውያንን አሳፍሮና አቅጣጫውን ወደ ኬንያ ዋና መዲና ናይሮቢ ሲያደርግ ሁሉም ነገር እጅግ ሰላም ነበር። ከበረራው መሃል ድንገት ሶስት ወጣቶች ፈንጠር ፈንጠር ብለው ከተቀመጡበት የአውሮፕላኑ መቀመጫ በፍጥነት ተነሱና ወደ አውሮፕላኑ ካፒቴን ክፍል በኃይል በመግባት በሰዓት 324 ኪሎ ሜትር ፍጥነት በመብረር ላይ የነበረውን ቦይንግ 767 አውሮፕላን መጠለፉንና ጉዞው ወደ አውስትራሊያ መሆኑን መናገር ጀመሩ። በርካታ የሽምቅ ተዋጊዎች የአውሮፕላን ጠለፋን አይነተኛ የትግል ማስኬጃ ስልት አድርገው ሲጠቀሙበት በዓለማችን ላይ በተደጋጋሚ ታይቷል። ከኛዎቹ የሻዕቢያ ተዋጊዎች ጀምሮ እስከ ፍልስጤም ነጻ አውጪ ግንባር እንዲሁም የቅርብ ጊዜዎቹ የአልቃይዳ የሽብርተኛ ቡድኖች የአውሮፕላን ጠለፋን ለፖለቲካ ዓላማቸው ማስኬጃ ሲያደርጉት ቆይቷል። ጠላፊዎቹ አውሮፕላኑን የጠለፉበት ምክንያት በግልጽ ባይታወቅም ምናልባትም በአውስትራሊያ የፖለቲካ ጥገኝነት ሊጠይቁ ይችሉ እንደነበር ግን ከሁኔታቸው መገመት ይቻላል። የወቅቱን ክስተት ሲመረምሩ የነበሩ የአቪዬሽንና የወንጀል መርማሪዎች በሪፖርታቸው እንደገለጹት ከሆነ ሶስቱ አሸባሪዎች ድርጊቱን ለመፈጸም የኢትዮጵያ አየር መንገድ የሚያሳትመው ሰላምታ መጽሔትን ዋነኛ መሳሪያቸው አድርገውት ነበር ብለውናል። ሰላምታ የኢትዮጵያ አየር መንገድ የሆነ ዝነኛ መጽሔት ነው። በዚህ መጽሔትም ስለ አየር መንገዱ አገልግሎትና ስለ አውሮፕላኖቹ ሙሉ መረጃ በየጊዜው እየታተመ ይወጣል። እነዚህ ሶስቱ የአውሮፕላን ጠላፊዎች ቀደም ብለው ወደ ኬንያ የሚያሳፍራቸውን የኢትዮጵያ አየር መንገድ ትኬት ከገዙ በኋላ ያጠኑት ነገር ቢኖር በየትኛው አውሮፕላን እንደሚበሩ ነበር። በረራቸው በቦይንግ 767 አውሮፕላን መሆኑን ሲያረጋግጡና ይህ አውሮፕላን ደግሞ የነዳጅ ማጠራቀሚያው ሙሉ ነዳጅ ከተሞላ እስከ አውስትራሊያ ሊያስጉዛቸው እንደሚችል በሚገባ ተረዱ። ለዚህም ነበር የአውሮፕላኑን መጠለፍ ለሕዝቡ ከተናገሩ በኋላ አብራሪውና ረዳት አብራሪውን በቀጥታ ወደ አውስትራሊያ ፊቱን አዙሮ እንዲበር ለማስገደድ የሞከሩት። የዓለማችን የአቪዬሽን ጠበብት አድናቆታቸውን ያለስስት ከወቅቱ አደጋ የተረፉት የወቅቱ የአውሮፕላኑ ዋና አብራሪ ካፒቴን ልዑል አባተና ምክትል አብራሪ የነበሩት ካፒቴን ዮናስ መኩሪያ ሊደርስ የነበረውን ከፍተኛ አደጋ ጥበብ በተሞላበት መንገድ አውሮፕላኑን እንደምንም ወደ ኮሞሮስ ደሴት የባህር ዳርቻ ለማሳረፍ ሞከሩ። በወቅቱ የ42 ዓመት ጎልማሳ የነበሩትና ከ11,500 ሰዓታት በላይ የመብረር ከፍተኛ ልምድ የነበራቸው ካፒቴን ልዑል አባተም ከጠላፊዎቹ ጋር ግብ ግብ እስከ መፍጠር ደርሰው የብዙሃኑን ሕይወት እንደታደጉ ከአውሮፕላን አደጋው የተረፉ ሰዎች ምስክርነታቸውን ሰጥቷል። የአውሮፕላኑ ጠላፊዎች ከሰላምታ መጽሔት ላይ የያዙትን መረጃ ዋቢ በማድረግ ካፒቴኑን ወደ አውስትራሊያ እንዲበር ቢያስገድዱትም እስከ ኬንያ ብቻ በ2 ሰዓት በረራ ለመሄድ አቅዶ እንደተነሳና ኬንያ ወርደው ነዳጅ ቢቀዱ ግን ወደ አውስትራሊያ ለመሄድ እንደሚቻል ለማግባባት ይሞክራል። በወቅቱ የበረራ ቁጥር ET 961 ቦይንግ አውሮፕላን ከአዲስ አበባ ናይሮቢ በቀጥታ በመብረር ወደ ኮንጎ ብራዛቪል አቅንቶ ከዚያ ናይጄሪያ ሌጎስ ከሄደ በኋላ በመጨረሻም ኮት ዲቫር አቢጃን ፍጻሜውን ለማድረግ ታቅዶለት ነበር። ሆኖም ጠላፊዎቹ ናይሮቢ ከወረደ በኋላ በደህንነት ሰዎች ሊያዙ እንደሚችሉ ስጋት ስለገባቸው ወይም ካፒቴኑን ስላላመኑት ለጠለፋ ይሆነናል ብለው በያዙት አንድ የእሳት ማጥፊያ ሲሊንደር፣ አጭር መጥረቢያና ከአውሮፕላን ውስጥ ባነሱት የውስኪ ጠርሙስ እንዲሁም አንድ ተሳፋሪ እንደገመቱት እናፈነደዋለን ብለው በሚያስፈራሩበት ዋዳ ሰራሽ ቦምብ አሸብረውና አስጨንቀው በ2 ሰዓት በረራ ናይሮቢ አርፋለሁ ብሎ ያሰበውን አውሮፕላን ለ4 ሰዓታት ያክል አየር ላይ እንዲጓዝ አደረጉት። 175 የተለያዩ ሀገራት ተሳፋሪዎችንና የበረራ ሰራተኞችን አሳፍሮ ይጓዝ የነበረው አውሮፕላን ሊከሰከስ የጥቂት ደቂቃዎች ዕድሜ ሲቀረውና ነዳጁን ሲጨርስ ብሎም ከሁለቱ የአውሮፕላኑ አንቀሳቃሽ ሞተሮች መካከል የግራ በኩል ሞተር ሲጠፋ ካፒቴን ልዑል አባተ እጅግ አስደናቂ በሆነ ጥበብ አውሮፕላኑን ኮሞሮስ ደሴት ላይ አሳረፉት። የኮሞሮስ ደሴት አደጋ እንደ ሌሎች የአውሮፕላን አደጋዎች ተሳፋሪዎቹ ሙሉ ለሙሉ ያልሞቱበትና ከተሳፋሪዎች አንድ ሶስተኛው ገደማ ሕይወታቸው የተረፈበት ክስተትም ነበር። በዚህ አደጋ ከሞቱት 125 ሰዎች መካከል አይረሴው ሰው ደግሞ ኬንያዊው እውቅ የፎቶግራፍ ጋዜጠኛ መሐመድ አሚን ነው። መሐመድ አሚን እጅግ ዝነኛ የሮይተርስ ጋዜጠኛ ሲሆን በአፍሪካና በዓለም አድናቆትን ያተረፉለት በርካታ ፊልሞችንና ፎቶግራፎችን በማንሳት ይታወቃል። በተለይ በ1970ዎቹ አጋማሽ በኢትዮጵያ ተከስቶ የነበረውን ረሃብ በመዘገብ 2 ሚሊዮን ኢትዮጵያውያን ረሃብተኞች እርዳታ እንዲያገኙ በማድረግ የኢትዮጵያ ባለውለታ ጋዜጠኛ ነው። የዚህ ሰው ውለታና መስዋዕትነት በዚህ ብቻ የሚያበቃም አይደለም። የ1983ቱን የመንግስት ለውጥ ተከትሎ የኢህአዴግ ሰራዊት አዲስ አበባን በተቆጣጠረ ዕለት ቤተ መንግስትና ዋና ዋና የውጊያ ሰፈሮች እየሄደ ፎቶግራፎችን በድፍረት ሲያነሳ ከርሞ እንደገና በሳምንቱ የደረሰውንና የደርግ ስንቅና ትጥቅ ማከማቻ የነበረውን የበቅሎ ቤት ፍንዳታ በቦታው ድረስ ተገኝቶ ያለምንም ፍራቻ በቪዲዮ ሲቀርጽ ነበር። መላው አዲስ አበባን በፍንዳታው ሲቃጠልና ሲያስጨንቃት የነበረውን ይህኑ አደጋም በልበ ሙሉነት አንድ ከፍታ ቦታ ላይ ቆመው በካሜራው ምስሎችን ሲያስቀር የነበረው መሐመድ አሚን ድንገት ከስንቅና ትጥቅ ማከማቻው የተነሳው ከፍተኛ ፍንዳታ የመሐመድ አሚንን የግራ እጅ ቆርጦ ጣለው። ኮሞሮስ ላይ የተከሰከሰው አውሮፕላን ውስጥ ከተሳፈሩ በርካታ የውጭ ሀገራት ዜጎች መካከልም መሐመድ አሚን አንዱ ነበር። ሶስቱ አሸባሪዎች አውሮፕላኑን እንደጠለፉ ካስታወቁ በኋላ ማንም ተሳፋሪ ከወንበሩ ለመነሳት በፈራበት ሰዓት መሐመድ አሚን ሌሎች ተሳፋሪዎችን አስተባብሮ ጠላፊዎቹን ለመፋለም ሞክሮም ነበር። ከአደጋው የተረፉ ተሳፋሪዎች እንደመሰከሩት ከሆነ መሐመድ ከወንበሩ በመነሳት ጠላፊዎቹን ሊፋለም ቢሞክርም ሳይሳካለት ቀርቶ አደጋው ቀድሞ ተከሰተና የመሐመድ አሚን ዕጣ ፈንታም ከ125ቱ ሟቾች ጋር ተመሳሳይ ሆነ። በአፍሪካ ብሎም በዓለም ላይ ካለ የአየር መንገድ ተጠቃሹና ስመ ገናናው የኢትዮጵያ አየር መንገድ ላይ እንዲህ ያለ የጠለፋ አደጋ ሲከሰት ትንሿ የኮሞሮስ ደሴትን ጨምሮ እንደ ኢትዮጵያ ያለ በተለይ በምዕራቡ ዓለም ሚዲያ ዘንድ ክፉ ቀን ካልመጣም ስለሷ ሊዘግቡላት ደስ የማይላቸው ሀገራት በብዛትና በተደጋጋሚ በመላው ዓለም በአሉታዊና በአዎንታዊ መልኩ ስማቸው እየተነሳ ሲገኝ ከረመ። በወቅቱ በተለይ በተደጋጋሚ የተነሳው የሽብር ጥቃት በአቪዬሽን ኢንዱስትሪው ላይ የሚያሳድረው ኪሳራን ዓለም በአንክሮ እንዲመለከቱ አስገድዶታል። ሌላው ጉዳይ የጸረ ጠለፋ ቡድን Anti Hijackers Squad ስራ መዳከሙና በተለይ በኢትዮጵያ አየር መንገድ ታሪክ ደግሞ በቀዳማዊ ኃይለሥላሴ እንዲሁም በደርግ ዘመነ መንግስት እንደ ጀነራል ተስፋዬ አረሩ ያለ እጅግ ጀብደኛና ስራቸውን በአግባቡ የሚከውኑ በህዳር 29 1965 ንብረትነቷ የዚሁ የኢትዮጵያ አየር መንገድ የሆነችውና በኢህአፓ ታጣቂዎች ልትጠለፍ የነበረችዋን አውሮፕላን ከበርካታ ተሳፋሪዎችና የበረራ ሰራተኞች ጋር ከሞትና ከውድመት የታደጉ አይነት ሰዎችን ማጣታችን በስፋት በወቅቱ ጋዜጦችና መጽሔቶች መዘገቡም ይታወሳል።